ውሾች ለሰው ልጅ በጣም ጠቃሚና ቅርብ ከሆኑት የቤት እንስሳዎች ውስጥ በግንባር ቀደምትነት የሚጠቀሱ የቤት እንስሳ ናቸው። ከሚያከናውኗቸው ተግዳሮቶች ውስጥ በጥቂቱ ከህፃናት እስከ አዋቂ በመጠበቅ፣ ንብረቶችን በመቆጣጠር ግፋ ቢልም በማዝናናቱ ዘርፍ የተካኑ ናቸው። ነገር ግን አንዳንድ ዝርያዎች እንደ ቤት ውስጥ እንስሳ አይደሉም። ምክንያቱም በጥንካሬያቸውና በግዙፍነታቸው ለየት ብለው ይወጣሉ። ታዲያ በዛሬው ቪዲዮ እነዚህን ዝርያዎች በአቅማቸውና በጥንካሬያቸው ከተራ ቁጥር 1 እስከ ተራ ቁጥር 10 ተቀምጠዋል። የተመቻችሁና የተገረማችሁበትን የውሻ ዝርያ በ comment box ላይ ተራ ቁጥሩን አስቀምጡልኝ። ውድ የቻናል ቤተሰቦችና አዲስ ወደዚህ ዩቲዩብ ቻናል የመጣችሁ እንደነዚህ አይነት አስገራሚና አዝናኝ ፕሮግራሞችን ለመመልከት subscribe እና የደወል ምልክቷ on ላይ በማድረግ ቋሚ የቻናሉ ተመልካች ሁኑ ስል ጋበዝኩ። አብራችሁኝ ሁኑ። 10ኛ፣ ሳይቤሪያ ሁስኪ። በዓለም ላይ ካሉ እጅግ በጣም ቆንጆ የውሻ ዝርያዎች መካከል አንዱ የሆነው ሳይቤሪያ ሁስኪ የተሰኘው የውሻ ዝርያ ነው። መካከለኛ መጠን ያለው የውሻ ዝርያ ሲሆን በሰውነቱ ላይም ወፍራምና ጠንካራ ቆዳ ያለው ሲሆን ይህ የውሻ ዝርያ ልክ እንደ ተኩላ በመንጋ የመሆን ባህሪ ያለው፣ ሆኖም ከፍተኛ ጽናት ያላቸው ዝርያዎች ሲሆኑ ለምሳሌ ሸክሞችን በመንጋ በመሸከም በበረዶ ላይ በፍጥነት መንቀሳቀስ ይችላሉ። ምንም እንኳን ተኩላዎች ቢመስሉም እነዚህ በጣም ተግባቢ ውሾች ናቸው። ክብ የመሰለ ሰማያዊና ጥቁር ቀለም ያላቸው አይኖች አሏቸው። በጣም ቆንጆ መስለው ብዙ ጊዜ ይታያሉ። ሳይቤሪያ ሁስኪ ብዙ ባህሪ ያላቸው፣ ከእነዚያም ውስጥ ቅዝቃዜና ሙቀትን የሚቆጣጠር ረጃጅም ጸጉር አላቸው። ታዲያ የእነዚህ ውሾች ዕድሜያቸው ከ12 እስከ 14 ዓመት አካባቢ ነው። ዘጠነኛ፣ ሮዴዚያን ሪድጅባክ። ምናልባት ስለዚህ የውሻ ዝርያ ሰምታችሁ ይሆናል። ዝርያው ከደቡብ አፍሪካ ከሚገኝ ዝርያ የተዳቀለ ሲሆን ትልቅ መጠን ያለው የውሻ ዝርያ ነው። በሰውነታቸው ላይም ወደ ኋላ የሚያድግ ጸጉር አላቸው። ይህም ከሌሎች ውሾች ለየት ያደርጋቸዋል። እነዚህ ውሾች በሮዴዚ ውስጥ ይገኛሉ። ሌሎች እንስሳት የመከታተል አቅማቸው ላቅ ያለ ነው። አንዳንድ ጊዜ በአንበሳ ደን ውስጥም አንበሳ ለመከታተል ያገለግላል። እነዚህ ውሾች በሩጫም አይታሙም፣ በጣም ፈጣን ሯጭም ናቸው። ሆኖም ከ70 እስከ 85 ኪሎ ግራም ይመዝናሉ። እነዚህ ውሾች በጥንካሬያቸውም ታዋቂ ናቸው። ብዙ ጊዜም የማይደፈሩ ናቸው። በቤት ውስጥም በመጠበቅ ረገድ አሪፍ የሚባሉ ውሾች ናቸው። እድሜያቸውም ከ10 እስከ 12 ዓመት አካባቢ ነው። ስምንተኛ፣ አይሪሽ ወልፍሆንድ። የዚህ ውሻ አመጣጥ ከአየርላንድ የመጣ ታሪካዊ የሆነ ውሻ ነው። በዓለም ላይ ካሉ በጣም ጠንካራ ውሾች አንዱ ነው። ሌላም ደግሞ የዚህ ውሻ የተለየበት ነገር በጣም ረጅም መሆኑ ነው። የዚህ ውሻ ዝርያ አዳኞች ናቸው። በጣም ከፍተኛ ፍጥነት መሮጥ ይችላሉ። መጠናቸውም ከፍ ያለ ስለሆነ ከትናንሽ ህጻናት ጋር ብቻቸውን መቆየት ትንሽ አስቸጋሪ ነው። እንደ ተኩላ፣ አጋዘንና ከርከሮ ያሉ እንስሳቶችን በማደን ይታወቃሉ። ውሾች እንደነዚህ አይነት ድርጊት ለመፈጸም በጣም ጠንካራ መሆን አለባቸው። ምንም እንኳን በጣም አስፈሪ ሆነው ቢታዩም ያን ያህል አስፈሪ አይደሉም። ግን ከእነዚህ ዝርያዎች ከወሰዱ በጣም ከፍተኛ ክትትል ያስፈልጎታል። እነዚህ ዝርያዎች ፈጽሞ ለአፓርታማ አይመረጡም። ኪሎአቸውም ከ105 እስከ 120 ኪሎ ግራም ይመዝናሉ። የእነዚህ ውሾች እድሜያቸውም ከ6 ዓመት እስከ 8 ዓመት ይኖራሉ። ሰባተኛ፣ ሴንት በርናርድ። የበርናርድ ዝርያ በዓለም ላይ ካሉ በጣም ኃይለኛ የውሻ ዝርያዎች አንዱ ነው። በቅዱስ በርናርድ ምድር ውስጥም እንደ ጠባቂዎች ያገለግሉ እንደነበር ታሪክ ያስነብባል። በተለያዩ መንገዶች ላይ የጠፋን ትናንሽ ነገሮች በጠረኖች ተጠቅመው የማግኘት አቅማቸው ላቅ ያለ ነው። በአሁኑ ጊዜ በቤተሰብ ውስጥም ገብተው ሲኖሩ ይስተዋላል። ትልቅ ጥንካሬና ኃይል አላቸው። ይህም ከባድ ነገሮችን በመጎተት የሚችላቸው የለም። የራሳቸው የሆነ የክብደት ተሸክሞ ውድድር ላይም ብዙ ጊዜ ይሳተፋሉ። ምንም እንኳን ትልቅ መጠን ስላላቸው አስፈሪና ጨካኝ መስለው ቢታዩም በጣም የተረጋጉ ውሾች ናቸው። በአእምሮም ለመብሰል ትንሽ ዘግየት ይላሉ። ስለዚህም ትላልቅ ሰውነት ቢኖራቸውም ግን እድሜያቸው በጣም ሕፃን ሊሆኑ ይችላሉ። የዚህ ውሻ የህይወት ጊዜ ከ8 እስከ 10 ዓመት አካባቢ ነው። ስድስተኛ፣ ሮትዊልነር። ሮትዊልነር በጣም ጠንካራ ሲሆኑ በጣም አስፈሪ ሊመስሉ ይችላሉ። ነገር ግን በአጠቃላይ መጥቀስ ባይቻልም አብዛኞቹ ጥሩ የሚባሉ ናቸው። መካከለኛ ወይም ትልቅ መጠን ያላቸው ሲሆኑ እነዚህ ውሾች በተለያየ ጊዜ ቤተሰባዊ ግልጋሎት ሲሰጡ ይስተዋላል። ለምሳሌ ከብቶችን ወደ ገበያ ማጓጓዝና ንብረቶችን ከወሮበሎች በመጠበቅን ያካትታል። ከተወሰነ ጊዜ በኋላ ግን ይህ ውሻ የፖሊስ ብቻ ሊሆን ችሏል። ሌላው የዚህ ውሻ አስገራሚ ነገር ለአይነ ስውራን የመንገድ መሪነት ሆነው ያገለግላሉ። እነዚህ ውሾች በአንደኛና ሁለተኛ የዓለም ጦርነት ጊዜ መልእክተኛውን በመጠበቅ ትልቅ አስተዋጽኦ አድርገዋል። ይህ የውሻ ዝርያ በአንዳንድ ከተሞች ላይ ማንም ግለሰብ ሊይዘው አይችልም። የዚህ ውሻ አማካኝ የመኖር ዕድሜ ከ8 እስከ 10 ዓመት አካባቢ ነው። አምስተኛ፣ ካውስኪያ ወይንም ኦቫርቺካ። ታማኝ፣ ጠንካራና ደፋር የካውስኪያ እረኛ ውሾች ኃይለኛ የቤተሰባዊ ጠባቂ ናቸው። ጠንካራ የሆነ አጥንትና አጭር የሆነ ሰውነት ሲኖራቸው ይህም ፍጹም መልክ ይሰጣቸዋል። እነዚህ ውሾች ለንጽጽር በጣም ትልቅ ሲሆኑ በተራሮች ላይም በእረኝነት ተግተው ይሰራሉ። ትልቅ ጥንካሬና አቅም ስላላቸው በጎችን ከድቦችና ከቀበሮች ካሉ አዳኞች ያድናሉ። ምንም እንኳን ቆንጆና ጠበኛ ባይመስሉም ግን አንድ ነገር እርግጠኛ ሁኑ፣ እነሱ ካሉ በጎቻችሁ ሰላም ናቸው። ለማያውቃቸው ሰዎች ምላሽ ሲሰጡ በጣም አደገኞች ናቸው። በማንኛውም የአየር ሁኔታ መላመድ ይችላሉ። ግን እነዚህ ውሾች ጥሩ የሆነ ስልጠና ያስፈልጋቸዋል። ያለበለዚያ ማህበራዊ ግንኙነታችሁን አስፈሪ ሊያደርጉት ይችላሉ። የዚህ ውሻ አማካኝ የመኖር ዕድሜ ከ10 እስከ 12 ዓመት አካባቢ ነው። አራተኛ፣ ዶጎ አርጀንቲኖ። ዶጎ አርጀንቲኖ ትልቅ መጠን ያለው ነጭ የውሻ ዝርያ ነው። እነዚህ ውሾች ትውልዳቸው ከአርጀንቲና ይመዘዛል። እናም ለአደን ዓላማዎች ያገለግላሉ። የዱር አሳማዎችንና ፑማዎችን ያድናሉ። ሰውነታቸው ልክ እንደ ስፖርተኛ የተስተካከለ ሲሆን ጠንካራ ጭንቅላትና የሚያምር አንገት አላቸው። ዶጎ አርጀንቲኖ ወደ ሩቅ ቦታዎችን በመጓዝም የሚችላቸው የለም። ከተመለከቱት ነገር ማንም ምንም ነገር ሊሆን ይችላል፣ ሊያስቆማቸው አይችልም። ሌላው ስለዚህ ውሻ የማታውቁት ነገር በዶክተር አጉስቲን ኖርሊዝ ማርቲኔዝ በ experiment የመጣ ሲሆን በውሻዎች ላይ በሰራው ሙከራ በ1928 ባወጣው የ experiment ውጤት ይህ የውሻ ከሌሎች የውሻ ዝርያዎች ጋር በማዳቀል እንዳስወለደው ተናግረዋል። እነዚህ ውሾች ለፍለጋም ሆነ ለማሳደድ አሪፎች ናቸው። በወታደራዊ ስራ ላይም ተሳታፊዎች ናቸው። የዚህ ውሻ አማካኝ የመኖር ዕድሜ ከ9 እስከ 15 ዓመት አካባቢ ነው። ሶስተኛ፣ American Pit Bull Terrier። እነዚህ ውሾች በዓለም ላይ በጣም መጥፎ ተደርገው ይቆጠራሉ። ነገር ግን ይህ ነገር ሙሉ ለሙሉ ከእውነት የራቀ ነው። የአሜሪካን pit bull የውሻ ዝርያ በመጀመሪያ የሚያገለግሉት የነበሩት በሬዎችን ለማጥመድ ነበረ። የኋላ ኋላ ግን በቤተሰባዊ ውስጥ በመግባት ከልጆች ጋርም ተላምደው ይቆያሉ። እነዚህ ውሾች ሸክሞችን ተሸክመው ከሚወዳደሩ ውሾችም አሪፍ ውጤት ሲያስመዘግቡ ይስተዋላል። በውድድሮችም በጣም ታዛዥ ሆነው ያገለግላሉ። ስትመለከቷቸው ትንሽ ፍርሃትን ቢጭሩም ያን ያህል ግን መጥፎ የሚባሉ አይደሉም። ቅድም እንደነገርኳችሁ በጣም ታዛዥ የሆኑ ውሾች ናቸው። ሰው በተሰበሰበበት ቦታ አስቀምጣችኋቸው ብትሄዱ በነበሩበት ቦታ ቁጭ ብለው ይጠብቃችኋል። ከሌሎች ውሾች ጋር ሲገናኙ ግን በጣም አደገኛ ሊሆኑ ይችላሉ። የዚህ ውሻ አማካኝ የመኖር ዕድሜ ከ12 እስከ 16 ዓመት አካባቢ ነው። ሁለተኛ፣ ካንግል። የካንግል የውሻ ዝርያ ትልቅ አካልና ትልቅ አጥንት ያላቸው ሲሆኑ ጠንካራ ውሾች ናቸው። ውሻው ትልቅ መጠንና ጥንካሬ ስላለው በአብዛኛው ለአዳኞች እንደ ጠባቂዎች ያገለግላሉ። በቆዳው ላይም ድርብ የሆነ ጸጉር አለው፣ ግን በመጠኑ አጭር ነው። የአካሉም ቀለም በአብዛኛው ግራጫ የሚባል ሲሆን ብዙውን ጊዜ ከብቶችን ከክልል እንዳይወጡ በግልና በቡድን ሲጠብቁ ይስተዋላል። ለአዳኞች በጣም መጥፎ የሚባሉ ውሾች ናቸው። ምናልባትም እናንተ አዳኝ ሆናችሁ ይሄ ውሻ ከገጠማችሁ ያለምንም ጥርጥር የታደናችሁት እናንተ መሆናችሁን አውቃችሁ ከአካባቢው ጥፉ። ያለበለዚያ ግን ከትንሽ ደቂቃ በኋላ በሰውነታችሁ ላይ 700 pound per square inch ሲገባ ይታያችኋል። ስለዚህ በከንቱ አይደለም ሁለተኛ ደረጃ ላይ የተቀመጡት። የዚህ ውሻ አማካኝ ዕድሜ ከ12 ዓመት እስከ 15 ዓመት አካባቢ ነው። አንደኛ፣ ቆይ ቆይ፣ እንደተለመደው አንደኛውን ከመናገሬ በፊት ይህንን ቪዲዮ like ማድረጋችሁን አረጋግጡ። ካላረጋችሁ 5 ሰከንድ ሰጥቻችኋለሁ። ከ5 ሰከንድ በኋላ ይቀጥላል። አረጋችሁ፣ እጅግ አድርጌ አመሰግናለሁ። አንደኛ፣ Tibetan Mastiff። በመጨረሻም አንደኛው ላይ ደርሰናል። ይህ ውሻ በጥንት ጊዜ በጣም ጠንካራ እንደሆነ ይነገራል። የትላልቅ ሰዎችን ቤተሰቦች ይጠብቃል። ሆኖም እነሱ በሚጠብቁበት ሰው ላይ ምንም አይነት ትንኮሳ ብታረጉ ያለምንም ጥርጥር ልነግራችሁ የምችለው ድጋሚ አይናችሁ ልትከፍቱ የምትችሉት ሆስፒታል እንደሆነ ብነግራችሁስ? የ V ቅርጽ ያላቸው ጆሮዎች፣ ቡናማ አይኖችና ሰፊ ጭንቅላት ያላቸው ሲሆኑ ለአፓርታማ ሕይወት በጣም አስቸጋሪዎች ናቸው። ይሄ ውሻ በየቀኑ የአካል ብቃት እንቅስቃሴ ያስፈልገዋል። ያለበለዚያ ግን በእናንተ ላይም ሊነሳ ይችላል። ለልጆች የማይመከር ውሻ ሲሆን አስተዋዮችና የተረጋጉ ናቸው። ከ10 እስከ 12 ዓመት አማካኝ የመኖር እድሜያቸው ነው። በመግቢያ እንደነገርኳችሁ comment box ላይ የትኛው ዝርያ አስገረማችሁ ወይም አስፈራችሁ ተራ ቁጥሩን አስቀምጡልኝ። በሌላ አዝናኝና አስገራሚ ቪዲዮ እስክንገናኝ በዚሁ አበቃው። ለቻናሉ አዲስ ከሆኑ subscribe፣ like እና share ማድረጋችሁን አትርሱ። አመሰግናለሁ። ሰላም፣ ፍቅር፣ ጤና ለአንዲቷ ኢትዮጵያ። ቦቸሮግ።